ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ በአሪፍ አሪፍ ቪዲዮዎች ተመልሼ መጥቻለሁ። እስከ መጨረሻ አብራችሁ ይቆዩ። ወደ ቪዲዮ።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ በልና ስገት ወደማይበላው፣ ሐዘንና ጭንቀት የሌለበት መንግስተ ሰማይ፣ መንግስተ ሰማይ ነው። መንግስተ ሰማይ ናቸዋ።
No be fantasy, your love is my reality. The anointing they break it, the yoke all of that they believe, say my God.
ረዳት ሂሳብ ስንት ነው?
ኧረ ተከፍሏል።
ማን የከፈለልህ?
ኢየሱስ ይባላል። የሁላችሁም ተከፍሏል። አሁን ከእናንተ የሚጠበቀው ማመን ብቻ ነው። አዎ፣ ማመን ብቻ። ዋጋው ተከፍሎላችኋል ማለት ርካሽ ነው ማለት አይደለም። ነገር ግን እናንተ መክፈል ማትችሉትን ኢየሱስ ክርስቶስ በመስቀል ላይ ከፍሎላችኋል። መልካም ጉዞ። መንግስተ ሰማይ፣ መንግስተ ሰማይ።
I no fit count, I no fit count, oh. The blessings of God.
Gadai waaqaan tartee ati qiqqeedhattu Inta dhugaa meessaa galchii nami fayyaa qaddu. Milittee dhutte, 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 gaafa diinni baddaadhaan seele nagayaan butte. Milittee dhutte gadai waaqaan tartee ati qiqqeedhattu Inta dhugaa meessaa galchii nami fayyaa qaddu. Milittee dhutte, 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 gaafa diinni baddaadhaan seele nagayaan butte. Milittee dhutte gadai waaqaan tartee ati qiqqeedhattu Inta dhugaa meessaa galchii nami fayyaa qaddu. Milittee dhutte, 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 gaafa diinni baddaadhaan seele nagayaan butte. Milittee dhutte gadai waaqaan tartee ati qiqqeedhattu Inta dhugaa meessaa galchii nami fayyaa qaddu. Milittee dhutte, milittee dhutte, milittee dhutte, milittee.
I'm sorry, ሶስት ማስተርስ ይዛችሁ ለአራተኛ እየጀመራችሁ ያላችሁ፣ እኔ በአጭር ቋንቋ ልንገር፣ ምን ያደርግልሃል? ይኸውልህ፣ እኔ ጌታ እንደጠራኝ አውቃለሁ። ትምህርት እኮ ይጠቅማል ምናምን፣ ይሄው over qualified። ይኸውልህ፣ ዘጠኝ ነገር ስታቅ አንድ ነገር በደንብ አታውቅም። ዘጠኝ ትንንሽ ነገር ከማወቅ አንድን ነገር በደንብ ማወቅ ይሻላል። አትሰቃይ ነው ምልህ። በምድር ላይ ይኸውልህ፣ ወደድክም ጠላም የምትቆየው 120 ዓመት ነው። ምንም ምን ያደርግልሃል ስምንት ማስተርስ? አይ ነው ብዙዎቻችሁን challenge ያደርግ፣ ያው መማር ይጠቅማል። መማር ብዙዎቻችሁ እዚህ ጋር አያችኋለሁ፣ እንደማያችሁ በተማራችሁበት እንጀራ የማትበሉ ብዙ አላችሁ። የምትሰራው ሌላ ነው፣ graduate ያደረከው ሌላ ነው። I love you guys, brother። መንፈስ ሲመራህ አትሸወድም። ለምን ቀን ይባክናል? ለምን ቀን ይባክናል? ነገ አገር የምትመራ ሰውዬ ከሆንክ ሙሉ ጊዜ አገልጋይ ሆነ አትሰቃይ። የተፈለክበት ቦታ ነው effective የምትሆን። የምታደርጋቸው ነገሮች ለምንድን ነው? በልስ ለምን የማታ እየተማርክ ነው? ለምን ልባርካችኋ። የጣፈጠ እንጀራ ብሉ፣ የምትረኩበት እንጀራ ብሉ። ልባርካችሁ። እግዚአብሔር ማብዛት ይችላል። እጃችሁ ላይ ያለ ነገር ይብዛ፣ ሰፊ ይሁንላችሁ። እግዚአብሔር በርካታ ያኑራችሁ። አንዴ ጩሁና ውድ እንቁ በል። ውድ እንቁ ማለት እንቁ ብቻ አይደለም፣ expensive ነው። በየቦታው አይገኝም። የ diamond shop ኦች አይታችኋል። እዚህ ሀገር መኖሩን አላውቅም። አጥሩ ይበዛል፣ አጥሩ ይበዛል፣ ይተጣጠራል። እኔ አንድ ቀን ቬጋስ የሚባል ሀገር ታውቃላችሁ፣ ከአሜሪካን ሀገር የመጣችሁ ሰዎች፣ አንዳንድ ሱቆች እያሳይ ደስ አለ። ደስ ያለ አንዱ ሰዓቱ ዋጋው ደስ ይላል። 85,000 ዶላር ይላል። ልምታው እንደ ወደዚህ ልምታው ወደ 8 ሚሊዮን ከምናምን ነው። ቦርሳ ትንሽዬ መቶ ምናምን ሺህ ዶላር ይላል። አይ ደስ ይለኛል ከፍ ማለት ገባው። ስትገባ ያዩሃል እንትኑ sales ኦቹ ራሱ ለምን መጣ አይነት ነው የሚያየው። ከስር ጀምሮ ነው የሚያየው። ያኛውን ሰዓት ማይፈልግ እኔ ደግሞ እንዲህ ላረገው ልለካው። ጨርቅ አረገ ጓንት አወጣው። በእጅ አትነካውም አለኝ። እዛው ጨርቋ ላይ አሳየኝ። የገለበጠ የአገር እንግሊዘኛ ያወራኛል። እኔ ደግሞ እንደው አንዴ እጄ ላይ እንዲህ ላስነካ ብዬ ነበር። ቀስ ብዬ ወጣው። አልነካሁትም፣ አልነካሁትም። ሂዳ ሰላማዊ ሰዓት ቤት 60 ትለካለህ። እስቲ ፎቶ አንሳኝ ትላለህ። ያኛውን አምጣው ያቀብላል። እርካሽ ነገር ዝም ብሎ መቀባበል ነው። ያኛውን አምጣው ትላለህ፣ ታቀብላለህ። ይሄን ታውልቃለህ። መቀባበል ነው ርካሽ ነገር። ውድ ከሆነስ ማንም የማይዘግንህ፣ ማንም የማይነካ፣ የፈለገ ሁሉ የማይለካ ማላካ ቫዲያ። ከዚህ ቀን በኋላ እግዚአብሔር እንዲያደርጋል፣ ትበዛለህ፣ ውድ ትሆናል። ለሁለት ሰዎች ልናገራ፣ ትበዛላችሁ፣ ውድ ትሆናላችሁ። ትበዛላችሁ፣ ውድ ትሆናላችሁ።
አሁን ቆይ እስቲ ብር እንቁጠር። እስቲ ብር የያዘ ሰው አለ? አንዳንድ ሰው ብር ሲቆጥር ችግር አለበት። ለምሳሌ አሁን እኛ ኢትዮጵያውያኖች በጣም unique ባህሪ አለን፣ ማንም ሰው ጋር የሌለ ሚስጥር ነው እንዳትናገሩ። ለምሳሌ ከውጭ ወይ ስልክ ምናምን ይላክልን ወይም ውጭ የሆነ ዘመድ ይኖር፣ ስልኩ ስንት ነው? $200 ነው የገዛሁት ካለ በእኛ ስንት ነው? በእኛ ስንት ነው? ከዛ በዶላር አይታሰብም፣ በእኛ ነው የሚታሰበው። ልክ እንደዚህ ይኸውልህ በክርስቶስ ስንት ነው ብለህ ራስን መቁጠር መጀመር አለብህ። አየህ፣ ለዶላሩ እንደማትቀበለው ሁሉ ለራስህ ደግሞ በክርስቶስ በዋናው በዶላር በክርስቶስስ እኔ በክርስቶስ እንዴት ነኝ? ራሳችሁ ምን በሉ። Okay፣ አሁን ጥቤ ስንት ነው የሰጠኝ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 500 ብር ሰጥቶኛል ጥቤ። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ 400 ብር ተሰጥቶኛል። አምስትና 400 ስንት ነው? 900። Okay፣ 900 ነው ያዝኩት አይደለም። ለምን? ባለ 200 ነው። ስለዚህ አሁን የኔ ምንድነው ችግሬ ማለት ነው? እንዲህ እየቆጠርክ እኮ 200 ሆነ ራስን እንደ 100 ብር ትቆጥረዋለህ። እግዚአብሔር ደግሞ እባክህን በዋጋ ተገዝተሃል። ያንተ ዋጋ ክርስቶስ ነው። ለኃጢአት ራስን ምን አትበለው፣ አትቁጠር። ግን ምን እንዳልክ ቁጠረው። በክርስቶስ አንድ ጊዜ ለኃጢአት ፈጽመ ምን እንዳልክ ቁጠር። ቁጠር። አልሰማሁም። ምን በል? እሺ፣ አሁን ይሄ ደግሞ 1000፣ 2000፣ 3000፣ 4000፣ 5000 ብልስ አሁንም ምንድነው ችግሬ? አንዳንዱ ደግሞ ከተሰጠው በላይ በትዕቢት ተነፍቶ የዳቢሎስን ጫማ ካላሰርኩም ይላል። ከኔ ውጭ ወደ ውጭ የሚል ማለት ነው። አለ ከክርስቶስ ውጭ ነው ወደ ውጭ። አየህ አቆጣጠር፣ አየህ ውሃ ልኩ አሁን ትክክል ሲሆን አየህ፣ አንዳንዱ ከማን ውጭ ይላል? ከኔ ውጭ የሚል አለ። እኛ የምንፈልገው አንተን አይደለም። እኔ ጋር አሁን ምን አለ? ምንም እኮ የለም። እንደዚህ የምትስቀው enjoy የምታደርገው ያፌ ቃል ይመስላል አይደለም። ውስጥ ያለውን መንፈስ ግን ምን የሚያደርጋል? የሚዳስስ የህይወት ቃል እየመጣ እኔ ውስጥ ያለው ክርስቶስ፣ አንተ ውስጥ ያለው ክርስቶስ እየተናበበ በመንፈስ እየረሰረሰ በከፍታ እየበረረ ነው ያለው። ለምን? In Christ ነና። እኔ የምቆጥረው ራሴ እንደማን ነው? በክርስቶስ።
አግቡ። አሁን ሰምታችሁኛል፣ አግቡ። በህይወታችሁ እጅግ በጣም ስኬታማ የሆነ አገልጋይ መሆን የምትፈልጉ ከሆነ ማድረግ ከሚገባችሁ ከብዙ ነገሮች መካከል ዋነኛው አንዱ ማግባት ነው። ፈተና በበዛባት በዚች ዓለም ላይ persist አርጋችሁ persevere አርጋችሁ ማለፍ የምትችሉት ካገባችሁ ብቻ ነው። አለበለዚያ single ኦችን ማገልገል አትችሉም። ባለትዳሮችና ትላልቅ ሰዎችን ብቻ ነው የምታገለግሉት። በእኩል influence በእኩል impact ሁሉንም ሰዎችን መድረስ የምትፈልጉ ከሆነ የግድ ማግባት ይኖርባችኋል ማለት ነው። ይሄ ብቻ ሳይሆን ራስን ማዘጋጀት፣ ግልጽ የሆነ ዓላማን መያዝና economically ራስን free ስለማድረግ በጥልቀት ያወራሁበት ቪዲዮ አለ። አሁኑኑ ገብታችሁ እዩት።
ያላገባችሁ ወንዶች እስኪ አድምጡኝ። ቆንጆ ከመጽሐፍ ቅዱስ አንድ ምክር ልስጣችሁ። መጽሐፍ ቅዱስ በምሳሌ ምዕራፍ 19 ቁጥር 14 ላይ ሲናገር ቤትና ባለጠግነት ከአባቶች ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። ወዳጆች፣ ጠቢብ አስተዋይን ሚስት በራሳችሁ ጥረት ፈልጋችሁ ልታገኟት አትችሉም፣ ወይም እናትና አባትህ ሊያገናኙ አይችሉም። መጽሐፍ ቅዱስ ያለው አስተዋይ ሚስት ከእግዚአብሔር ዘንድ ናት ነው። ሚስትን እየፈለጋችሁ ያላችሁ ወንድሞች በሙሉ ዋና ማድረግ ያለባችሁ ነገር እግዚአብሔር ትክክለኛዋን አስተዋይዋን ሴት እንዲሰጣችሁ መጸለይ ነው። ለዛ ነው ዘፍጥረት 24 ላይም ሲናገር አባታችን አብርሃም ለልጁ ለይስሐቅ ሚስት በፈለገ ጊዜ ያንን አስተዋይ ሎሌ ከላከው በኋላ ሎሌውም እባክህ እግዚአብሔር ሆይ መንገዴን አቅናው ሲል መጽሐፍ ቅዱስ እንደዚህ ይላል። ገና ጸሎቱን ሳይጨርስ ያቺ ጠቢብ ትጉ መልከ መልካም የሆነችው ርብቃ ወደሱ መጣች ይለናል። ይሄ ታዲያ ለእናንተ ትልቅ ሚስጥር ነው። የትዳር አጋራችሁን በምትፈልጉበት ሰዓት ሁሉ በእግዚአብሔር ፊት ተንበርክካችሁ እግዚአብሔር ሆይ ትክክለኛዋን ሚስቴን ስጠኝ ብላችሁ ብትጸልዩ ይሰማችኋል።
እኔ አሞኝ አያውቅም። እግዚአብሔር የተባረከ ይሁን። ካልቀናችሁ አሜን በሉ። በቃ መርፌ ራሱ በቃ በልጅነቴ ክትባት የተከተብኩ ከዛን ረዥም ዘመን ጀምሮ ብዙ አላቅም መርፌ ብቻ አያመኝም። በአጠቃላይ ኢየሱስ ጌታ ነው። ስህተት ትምህርት እንዳይመስላችሁ አሞኝ አያውቅም ነው ያልኩት። ካመመ እስካላችሁ ባለፈው ሌሊት አመመኝ። አጠራቅሞ በቃ አጠራቅሞ ደህና ዋሉ ብዬ ወጥቼ ተገልብጬ ገባሁ። ምን እንደሆነ ማቀው ጉዳይ የለም። በር ላይ ስደርስ ብሽ ብሎብኝ ከዛ በኋላ ማቀው ጓ የሚል ነገር ነው። ለካ ጓ ያለው እዚህ መጥቶ ተገልብጬ ማለት ነው። በሰላም የወጣው ሰውዬ ተከርብቼ ስገባ ደንግጠው አፋፍሰው ሆስፒታል ወስዶኛል። ስነቃ ራሴን የት ነው ያገኘሁት? ሆስፒታል። ከዛ በኋላ ሆስፒታል ነው ያገኘሁት። ኦክሲጅን ምናምን ተሰክቶልኛል። ይሄን እኔ በቃ ሰዎችን ለመጠየቅ ሲሄድ ወይ movie ላይ ነው ያየሁት እንጂ እንዲህ አይነት ነገር አይቻላል። እኔን የሚያክል ትልቅ የኦክሲጅን እንደዚህ ብሎ ይላል። እዚህ ላይ ተሰክቷል፣ እዚህ ላይ ተሰክቷል። ነጭ ራእይም እያየው መሰለኝ። ምክንያቱም ነጫጭ የለበሱ ሰዎች ጅው ጅው ሲሉ ድሮም አውቀዋለሁ መንግስተ ሰማይ ነው መጨረሻ። ግን ኦክስጅኑ ሰማይ ምን ይሰራል ብዬ ማለት ነው ደንግጬ ውር ውር ሲሉ ቤተሰብ አይገባም። ልቤ የምትሄድ ለመመለስ ከፍተኛ ጦርነት ውስጥ ነበሩ። የት ነው ያለው? ማን ነው ያመጣኝ? ምን የሚባል ኢትዮጵያ ውስጥ ነው ያለው? ሰማይ ነው ያለው? እሱ ሁሉ ነገር አለ። በደንብ clear አልሆነልኝም። ትንሽ ስቆይ ነገሮችን መስማት ምናምን ጀመርኩ። ከዛ ነርሷ እንደነቃው ስታይ ለዶክተሩ ዶክተር ልጁ ነቅቷል አለችው። ልጁ ነቅቷል ስትለው ነቅቷል አሁን ከነቃ ወደ ዋናው ምርመራ እንሄዳለን ሲል እኔ ተመልሼ faint አደረኩ። ምክንያቱም ይሄን የሚያክል ኦክሲጅን ላይ ላይ ቆሞ ይሄ ሁሉ ነገር ላይ እግር ላይ ይሰካል። ነርሶች ግን አንዳንድ ያላችሁ እግር ላይ የምትሰኩት ነገር ምንድን ነው? እዚህ እግሬ ላይ ሳይቀር ተሰክቶ ግራ ገብቶኝ ይሄ እግሬ ላይ ሆዴ ላይ ይሄ ሁሉ ሰክተው ዋና ምርመራ አይደለም ይታይ፣ ወደ ዋናው ምርመራ እንሄዳለን ስትል በጊዜ ወደ ሰማይ ብሄድ ይሻለኛል ሳይቀር እንደገና ልብ
እንደ እግዚአብሔር ያለ የለም፣ ታማኝነቱ ብዙ ምሕረቱ አያልቅ ለዘላለም።
ታማኝነቱ ብዙ ነው።
እታች ወረድኩ ላይ ወጣው፣
ታማኝነቱ ብዙ ነው።
እንደ ኢየሱሴ የሚመቸኝ አጣው፣ እንደኝነቱ ብዙ ነው።
ፓስተር ዴቭ ነው የተዋስኩት ይህ ምሳሌ። በልጅነት Sunday school ውስጥ እየተማሩ አንድ ወንድማቸው አሜሪካ ሊሄድ ነው አላቸው። ከዛ እነሱ አዋጥተው ያለ የሌለውን ነገር አጋይተው ሀብል ነው የመጀመሪያው ስጦታ ሀብል ነው ተሰጠው። ሄደ ተብሎ ሲጠበቅ አልሄደም። ምን ነው ሲል ተራዝሟል አላቸው። ከዛ በኋላ እሺ ተባለ። አሁንም ትንሽ ቆየና ልሄድ ነው አላቸው። ከዛ እንደገና ትንሽ ፕሮግራም ተደረገ። የሆነ ነገር ደግሞ ተሰጠው። አሁንም አለ። ሶስተኛ ጊዜ እንደዚህ ተደረገ። መጨረሻ ላይ ኤርፖርት ድረስ ሸኙት፣ ሄደ። ከ5 ዓመት በኋላ ልጁ ጅማ አካባቢ ታየ። ጅማ አካባቢ ከዛ አንድ ጓደኛቸው ሄዶ ጠየቀው፣ እንዴ አልሄድክም ወይ ስል ኤርፖርት ተሸኝተውታል። ሲገባ በአይናቸው በብረቱ አይተውታል። ጅማ ነው።
ከዛ ዴቭ ምን አለ? ከዚህ በኋላ ሰው እሄዳለሁ ካለ ሄጃለሁም ካለ እምናምነው ከሄደበት አገር በዛ ስልክ ቁጥር ሲደውል የዛን ሀገር ብር ሲልክ ነው። እኛም ኢየሱስ በሰማይ ገብቶ በአብ ቀኝ ተቀምጧል ብለን ያመንነው ሰማይ ደርሶ መንፈስ ቅዱስ የወረደለት ነው። ቤተ ክርስቲያን የተወለደችለት ነው። እግዚአብሔር ቀኝ ተቀምጧል፣ የኔ ሊቀ ካህን በሰማይ ነው፣ መንፈስ ቅዱስን ልኮልኛል ብዬ confidence ተሰማኝ ማለት ነው። ጎን ላለው ኢየሱስ ከብሯል በለው አንዴ። አንድ የኦርቶዶክስ ቄስ የጻፈውን አንብቤ ተባረኩኝ። የሰይፈ ስላሴ ደራሲ ነው። ስለ ጳራቅሊጦስ የጻፈውን አንዴ ላንብብላችሁ። ያው ጳራቅሊጦስ ይላል፣ ዓለምን በሙሉ ይቀድሳት ዘንድ ከአብ የወጣ ከአብ በወጣ በመንፈስ ቅዱስ አምናለሁ ብሎ ይጀምሩና እነሆ እሱም ጳራቅሊጦስ የቅድስናና የንጽህና መንፈስ ነው። ጳራቅሊጦስ የስጦታ ምንጭ ነው። ጳራቅሊጦስ ተቀድቶ የሚጠጣ የእውቀት ውሃ ነው። ጳራቅሊጦስ የሃይማኖትን አልጫነት የሚያጣፍጥ የልቦና ጨው ነው። አልጫ የሆነ ሃይማኖት የእግዚአብሔር መንፈስ ሲገባበት ይጣፍጣል። በቃ አሜን በለኛ። መዝሙር ይጣፍጣል፣ ስብከት ይጣፍጣል፣ church መሄድ ይጣፍጣል። ሃሌሉያ።
በመንፈሳዊ ነገር ውስጣችን ከዳበረ ምንም አይነት ፈተና አያስቆመንም። አዎን የለም ብቻ በይ ተባልኩኝ። ያለ ጊዜው እንኳን ልትሞቱ አንዷ ጸጉራቸው መሬት እንደማትወድቅ የእግዚአብሔር ቃል ይናገራል። እግዚአብሔር አታድርጉ ካላችሁ አታድርጉት፣ አድርጉ ካላችሁ አድርጉት። ኃላፊነቱን ራሱ ይወስዳል። ህይወት የሚቀለው ለእርሱ በመሰጠት ነው። እናንተም ብዙ አይነት challenge ቤታችሁ ድረስ በሞባይላችሁም ይመጣል። የውሳኔ ጉዳይ ነው። እኛ የምናየውን እንመርጣለን፣ የምንሰማውን እንመርጣለን፣ የምንናገረውን እንመርጣለን። ተጨንቀን ግን አይደለም፣ በቃ ጌታን አያከብርም እንደ ቃሉ አይደለም በሚል ያ ኃይል አላረጀም። እኛን ብርቱ ያደረገን እናንተንም ያደርጋችኋል።
መዝሙሩን እጀምራለሁ፣ ትጨርሳለች። በጓዳዬ ሆኜ
ቅዱስ ነህ ስለው፣
በጓዳዬ ሆኜ
ቅዱስ ነው ስለው፣
በሞት ጥላ የሚያድር በግዞት ሸለቆ
ጠላት የሚነታ
ቃላቷን
አሃ መዝሙሩን አውቀዋለሁ እኮ።
ቃላቷን
ጠላት የሚመታ ምናምን አድርጎ የሆነ ነገር አድርጎ አላውቅም።
ጠላት የሚመታው አሸምቅቆ በሞት ጥላ የሚያድር በግዞት ሸለቆ
ጠላት የሚመጣው ሸምቆ
ባማረ ቅኔ
ለኢየሱስ ምስጋና
በጓዳዬ ሆኜ
ቅዱስ ነህ ስለው
በሞት ጥላ የሚያድር በግዞት ሸለቆ
አላውቀውም አላውቀውም። ምንድነው ለሱ ምናምን የሚለው መዝሙር ነው።
ከሞትም ያድናል።
ከሞትም ያድነዋል።
እሺ፣ አንድ በሞት ጥላ የሚያድር በግዞት ሸለቆ በሞት ጥላ የሚያድር በግዞት ሸለቆ
ከሞትም ያድናል።
ቆጥሮና ቆጥሮና በሞት ጥላ የሚያድር በግዞት ሸለቆ
ጠላት የሚመታው አሸምቆ።
ውድ ቤተሰቦቼ የዛሬው ቪዲዮዎቻችን ይሄንን ይመስላሉ። በቪዲዮዎቹ እንደተባረካችሁበት እንደተማራችሁበት አምናለሁ። በቀጣይ ቪዲዮ ደግሞ በአሪፍ አሪፍ ቪዲዮዎች እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። በክርስቶስ መልካም ሁሉ ወደ እናንተ ነው። ተባረኩ።